ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችን ሰላም እንዲያደርግልን፣ ሕዝባችን ይጠብቅልን። ሁላችንም በየሃይማኖታችን እንጸልይ ያልኩኝ ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩኝ ዛሬ እንግዲህ እዚህ ከፊት ለፊት የምታያቸው ጠብደል ጎረምሶችም እንዲሁም ከኋላ ላይ የሚመጡ ሴቶች ጭምር አሉበት። ስለእነሱ ጥቂት ነገር ብዬ ማለፍ ነው የምፈልገው። በጣም ብዙ ሀሳቦች ነበሩ በነገራችን ላይ ሰሞኑን ግን እኔ አስጠልቶኝ ዩቲዩብ ገብቼ አላቅም። ስለዚህ ዛሬ መጥቻለሁ ማለት ነው። እስከ ቪዲዮ መጨረሻ አብራችሁን ቆዩ። በዚህ ላይ እንግዲህ የምታዩቸው ከሰሞኑ በተለያዩ ሚዲያዎች ላይ እየተሰራጩ የሚገኙ ወንጀለኞች ናቸው። ከወንጀልም በላይ ደግሞ ወንጀል ሰውን ወደ መጥፎ ተግባር የሚመራ ስራ የሚሰሩ ዩቲዩበሮች ወይም ዩቲዩበታተሮች ናቸው ማለት ነው። እውነት ለመናገር የባነጋገሬ ነው እንጂ በተግባራቸው አይደለም የምስቀው። በጣም የሚያሳፍር፣ በጣም የሚያሳዝን እንደምታዩቸው እንግዲህ ሴቶች ሁላ ጭምር ሳይቀር ያሉበት ነው። ዩቲዩብ እናውቃለን ገንዘብ እንደሚሰራበት፣ ገንዘቡን ደግሞ አንዴ ከቀመሳችሁ ጉድጓድ ራሱ የሚያስገባ ነገር አለው ማለት ነው። ይሄ መንፈስ ይሁን ንፋስ ይሁን የሚከፍለው አይታወቅም። እና በመጀመሪያ እነዚህ ሳይሆኑ ስህተተኞቹ እኛ የምንከታተላቸው ሰዎች ነን፣ በመጀመሪያ ማለት ነው። ሲቀጥል አንድ ሰው ስህተት ሲሰራ ከስህተቱ ልናስተምረው ወይም ልንመልሰው ስንፈልግ ያን ቻናል ያንን ሰው አንደኛ ትመክሩታላችሁ፣ ሁለተኛ የሚጠቀምባቸው ነገሮች እንዲጠፋ ታደርጋላችሁ፣ ሶስተኛ ደግሞ ሕግ የሚባል ነገር አለ። ዛሬ ላይ ያው ኢትዮጵያ ያለው ነገር የሚያስጠላም ቢሆን ወደ ሕግ ልክ አሁን እንደተወሰነው ውሳኔ የመሄድ አቋም ይደረሳል ማለት ነው። ምክንያቱም እዚህ ውስጥ አሁን በአንድ ሰው ሶስት አራት ቻናል ያለው ሰው አለ። ለምሳሌ እኔ ከማውቃቸው ክህሎት ሚዲያ እኔ ራሴ interview የተደረግኩበት ቻናል ነው። እውነት ለመናገር ጥሩ ጥሩ ስራዎች ነበር የሚሰራው መጀመሪያ ላይ ማለት ነው። አሁን የኔን ታሪክ ገብታችሁ ብትሰሙ ውሸት ወይ በገንዘብ ያው በወቅቱም ያለ ሰው ከራሴ የቅርብ ሰዎች ራሱ ያሉኝም ስላሉ ማለት ነው። እና የውሸት ታሪክ እያመጡ የሚቀርጹ የሚለቁ የሚመስላቸው አሉ አብዛኞቹ ማለት ነው። እና በፊት በፊት ላይ እኔ ከመቀረጼ በፊት ያለው ታሪክ አብዛኛው እውነተኛ ታሪክ ነው። ምክንያቱም ከአንድም ሁለት ሶስት ሰው ራሴ የማውቀው ሰው interview ስለተደረገ ማለት ነው እዛ ላይ። ነገር ግን በኋላ ላይ ሁለት ሶስት ቻናሎችን በመክፈት በእነሱ ስም አላስፈላጊ ቪዲዮዎችን ወይም ደግሞ እንደዚህ የሚያስጠሉ ቪዲዮዎችን የመስራት እንትን ጀምረዋል ይመስለኛል። እኔ በነገራችን ላይ ከክህሎት ውጭ ያሉት ሚዲያዎቻቸውን አላውቃቸውም፣ ግን በዛ share ሲደረጉ የእነሱ እንደሆኑ ስለገቡኝ ነው። እና በእርግጥ በጥሩ ስራቸው ብናመሰግንም መጥፎ ስራ ሲሰራ ወይም ደግሞ አላስፈላጊ የሆነ ነገር ሲሰራ ደግሞ በሀሰት ልናመሰግን ወይም ልናወድስ አንችልም ማለት ነው። ስለዚህ ከስህተታቸው መማር አለባቸው ብዬ ስለማስብ ነው። እና እንዲሁም በጣም ዘግናኝና ሰቅጣጭ የሆነ ለሰው ዓይን የማይታይ አሁን እንደውም ከሰሞኑ የ15 ዓመት ልጅ ደፍሮኝ ልጁ ያንተ አይደለም እያለች ስትሰራ የነበረች እንግዲህ አርቲስት የነበረች ሰው ሁላ ጭምር አይተናል። ከነሱ የባሰ ደግሞ 45 ሰው ገድዬ እንዲህ አድርጌያለሁ እያለች ቪዲዮም ላይ እየቀረበች አለች። ለመናገርም ሆነ ለማሰብ የሚዘገንን ስራ የሚሰሩ ሰዎች አሉና ሰው ወንጀል እንዴት መስራት እንዳለበት የሚያስተምር ቪዲዮ እየሰሩ የቆዩ እስከሆኑ ድረስ ሕግ ከፍተኛ ቅጣት ወይም ደግሞ ሌሎችን የሚያስተምር እንዲህ አይነት ስራ እንዳይሰራ የማያዳግም ቅጣት መሰጠት አለበት ብዬ ነው የማስበው። ምክንያቱም ትውልድን የሚያጠፋ፣ ትውልድን የሚያበላሽ፣ እኔ እውነት ለመናገር ማለት ነው ጥሩ ስራ የሚሰራ ሰው ጋር አንሄድም። ከራሴ ጭምር ችግር አለብን ማለት ነው። በሃይማኖታችን እንኳን ደካሞች ነን ወይ ደግሞ መንፈሳዊ መልካም ስራ የሚሰሩ ሰዎችን አናበረታታም። በቃ ቲክቶክም ላይ ሄዱ፣ ዩቲዩብ ላይ ሄዱ፣ የምንሄደው ወሬ ያለበት አሉባልታ፣ እርስ በርስ ሰውን የሚያጋድሉ ቦታዎች ነው የምንሄደው። እኔ ይሄ ነገር ሀሰተኛ የፖለቲካ ቪዲዮም የሚሰሩትም ጭምር መቀጣት አለባቸው ብዬ ነው የማስበው። አንድ ቦታ ቁጭ ብሎ ምንም ሳያውቁ ይሄን ምስኪን ሕዝብ የሚያስፈጁ በጣም ብዙ አሉ። ያልሆነው ሆነ እያሉ ሰዎችን በማሸበር የሚሰሩና ስለዚህ እንደዚህ አይነት ሰዎችንም ቅጣቱ መጨመር አለበት ወይ ብዬ ነው የማስበው። የሚያደርጉትን ነገር ቢያንስ ቆም ብለው ማሰብ እንኳን እነሱ ባይችሉ እንኳን ሌሎች ከኋላ ሊሰሩ የተዘጋጁ ብዙ ስለሚኖሩ እነሱን ማዳን ወይም ደግሞ እነሱን መቀየር ማስደንገጥ ይቻላል ብዬ ነው የማስበው ማለት ነው። ስለዚህ አሁን ላይ መታሰር ብቻ ሳይሆን ያለባቸው ዩቲዩብ ቻናላቸው ራሱ ሪፖርት የተደረገ መዘጋት አለበት ብዬ ነው ማምነው እኔ ማለት ነው። ወይም ደግሞ ያሉት ቪዲዮዎች እንዳለ ሪሙቭ ተደርገው subscriber ኦቹ ለመልካም ስራዎች፣ መልካም ስራ ለሚሰሩ ሰዎች መሰጠት አለበት ብዬ ነው የማስበው እኔ። ምክንያቱም የማይጠቅም ነገር የሚሰራበት ምንም ጥቅም አለው ብዬ ስለማላስብ ማለት ነው ቤተሰቦች። ለማንኛውም ሀሳብ አስተያየታችሁን እናንተም በ comment እንደምትሰጡ ተስፋ አደርጋለሁኝ። የተሰማኝን ነገር ስለሆነ የተናገርኩትኝ፣ እናንተ ደግሞ ይሄኛው እንደዚህ ቢሆን ብላችሁ ብትሉ ደግሞ ጥሩ ነው። ምክንያቱም ትውልድን የሚገድል ነገር የሚሰሩ ሰዎችን ማበረታታችን ተገቢ ነው ብዬ ስለማላስብ ህጉ ጠበቅ እያለ መሄድ አለበት ብዬ ነው የማስበው። ይቀጥል። ከዚህም በላይ ገና ብዙ ሊወጡ የሚችሉ ቻናሎች ስለሚኖሩ መንግስት፣ ይቅርታ መንግስት አልኩ እንዲህ ህግ በስህተት ነው። ምክንያቱም ያው እሱ ትልቅ ነገሮችን አንዱን ሀገራችን እየገደለ ያለው እሱ ስለሆነ ማለት ነው። ህጉ እንደው ተሽሎ ከተገኘ በህጉ መሰረት ህጉ እንዲቀጣልን ነው እኛ የምንፈልገው። ከፍተኛ ህግ ማለት በጣም ብዙ ወንጀል እየተሰሩ እንኳን ኢትዮጵያ ውስጥ በአሁኑ ሰዓት የሰው ነፍስን ያክል ነገር የሰው ልጅ ምን በቪዲዮ ብቻ በአካልም እያየን እየጠፋ ህጋችን እየሰራ አይደለም። ስለዚህ ህጋችን መስተካከል አለበት። በዛ ላይ ደግሞ ጠንካራ የሆነ ስራ መሰራት አለበት። ፖሊስ እንግዲህ አንዳንዴ ዝም ብሎ ከመዝለል ከማዘጥዘጥ ያለፈ እንደዚህ አይነት ስራዎችን ብትሰሩ ጥሩ ነው። አሁንም እያባረራችሁ ሁሉንም ይዛችሁ ለህግ አቅርቡልን እንላለን። በድጋሚ ሰላም ለኢትዮጵያ፣ ሰላም ለሀገራችን። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። በየቦታው የሚራቡ የሚጠሙ ወገኖቻችንን ሁላችንም በማሰብ እንደዚህ አይነት መልካም ስራዎችን እንስራ እያልኩኝ የዛሬ ቪዲዮ ይሄ ምስል ነበረ። በድጋሚ ሰላም ለኢትዮጵያ፣ ሰላም ለሀገራችን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ቻው ቻው።